የሩሲያው የነዳጅ ኩባንያ ጋዝፕሮም ለፖላንድና ለቡልጌሪያ ጋዝ መላክ አቋረጠ። ይህ እርምጃ ሩሲያ ዩክሬንን በመውረሯ የተቀሰቀሰው ኢኮኖሚያዊ ትግል አካል ነው። ብዙዎች የአውሮፓ ሀገራቶች አብዛኛውን የነዳጅና የጋዝ አቅርቦታቸውን የሚገዙት ከሩሲያ ሲሆን በራሴ ገንዘብ በሩብል ክፈሉኝ ማለቷ ይታወሳል። እናም ዛሬ ጋዝፕሮም ፖላንድና ቡልጌሪያ የጠየቅነውን አላደረጉም፣ ስለዚህ ጋዝ አንልክም ብሏል። የሁለቱ ሀገር ባለስልጣናት የሩሲያ እርምጃ ውል የጣሰ ነው ብለዋል። ሩሲያ በጋዟ ተጠቅማ ልታስፈራራን መሞከሯ ነው ያሉት የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንደርሊየን እኛም ይህ እንደሚመጣ አውቀን ቀደም ብለን ተዘጋጅተንበታል፣ የህብረቱን የተቀናጀ ምላሽ እያሰናዳን ነን ብለዋል። ይህ በእንዲህ እንዳለ የሩሲያ የመከላከያ ሚኒስቴር ዛሬ በሰጠው መግለጫ ሌሊቱን ዩክሬን ውስጥ የሚሳይል ጥቃቶችን አድርሰን 59 ኢላማዎችን አውድመናል ሲል አስታውቋል። ከኢላማዎቹ መካከልም ዩናይትድ ስቴትስና ሌሎችም አጋሮቿ የላኩላቸው የጦር መሳሪያዎችና ጥይቶች የተከማቹበት መጋዘኖች እንዳሉባቸውም ሩሲያ አስታውቃለች። ይህ በእንዲህ እንዳለ ትላንት ዩናይትድ ስቴትስና አጋሮቿ ዩክሬንን ለመርዳት እናም በሩሲያ ኢኮኖሚ ላይ ተጽዕኖን ለማጠናከር በአፋጣኝ እንደሚንቀሳቀሱ ፍንጭ ሰጥተዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለመወሰኛ ምክር ቤት የውጭ ግንኙነቶች ኮሚቴ ባደረጉት ገለጻ መጀመሪያ ላይ ወደ ዩክሬን የጦር መሳሪያ እርዳታ ለመላክ ሳምንታት ይወስድ እንደነበረ ገልጸዋል። አሁን ግን በ3 ቀናት ውስጥ እየተላከላቸው ነው ብለዋል። አስከትለውም ሚኒስትር ብሊንከን እሳቸውና የመከላከያ ሚኒስትር ሎይድ ኦስቲን ባለፈው ሳምንት መጨረሻ በኪየቭ ከዩክሬን ፕሬዚዳንት ቮልዲሚር ዘለንስኪ ጋር የተነጋገሩ ሲሆን ያስፈልጉናል ባሉት ጉዳይ ላይ ሁለቱ ሀገራቶች በአብዛኛው ተስማምተውበታል፣ የጠየቁትን መስጠት የምንችል ይመስለኛል ብለዋል። ይህ በእንዲህ እንዳለ ጀርመን ለመጀመሪያ ጊዜ ከባድ የጦር መሳሪያ ለዩክሬን እንደምትልክ ትላንት ያስታወቀች ሲሆን የዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን ጀርመን ውስጥ ከ40 ሀገራቶች ባለስልጣናት ጋር ባደረጉት ስብሰባ ላይ ባሰሙት ንግግር የሩሲያ ፕሬዝዳንት ቭላዲሚር ፑቲን መላው ዓለም እንዲህ በፍጥነትና በቁርጠኝነት ከዩክሬን ጎን ይቆማል ብለው ፈጽሞ ያልጠበቁት ነገር ነው ብለዋል። የጀርመንን እርምጃ ዋይት ሀውስ በሩሲያ ወረራ ላይ ከአሁን ቀደም ከነበረው የጠነከረ አንድነት የሚያንጸባርቅ ብሎታል። ሩሲያ ለፖላንድና ለቡልጌሪያ ነዳጅ መላክ አቆመች። ዩናይትድ ስቴትስና አጋሮቿ ለዩክሬን የሚሰጠውን በአፋጣኝ ወታደራዊ ድጋፍ ለማድረግ እየሰሩ ነው። ዲፕሎማቶች በበኩላቸው ከዩክሬን ሲቪሎች መውጣት እንዲችሉና የተኩስ አቁም ስምምነት እንዲደርስ ጥረት እያደረጉ ናቸው። የዩናይትድ ስቴትስ የመከላከያ ሚኒስትር ኦስተን የዩክሬኑ ጦርነት በሩሲያና በምዕራባውያን መካከል ወደ ኒውክሌር ጦርነት ሊያመራ ይችላል ሲሉ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የተናገሩትን በጥብቅ ነቅፈዋል። ይህ ጦርነት ከቁጥጥር ውጪ እንዳይሆን ባለን አቅም ሁሉ እንሰራለን። የኒውክሌር ጦርነት አሸናፊ ስለማይኖር ማንም አይፈልገውም። ወደ ኒውክሌር ጦርነት ይመጣል ብሎ ማቅራራትም አይጠቅምም፣ አደገኛ ነውም ብለዋል። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ በሞስኮ ከፕሬዚዳንት ፑቲንና ከውጭ ጉዳይ ሚኒስትር ላቭሮቭ ጋር ተነጋግረዋል። ሩሲያ በምስራቅና ደቡብ ዩክሬን አዲስ ጥቃት በከፈተችበት በዚሁ ወቅትም ዋና ጸሐፊው ወደ ሞስኮ የተጓዙት ተኩስ እንዲቆም ለማስማማት ሙከራ ሊያደርጉ ነው። በኋላም ጉቴሬሽ ፖላንድ ደርሰው ከፕሬዝዳንቱ ጋር ከተወያዩ በኋላ ወደ ዩክሬን ተጉዘዋል። የመንግስታቱ ድርጅት ቃል አቀባይ ስቴፋኒ ዱጃሪክ እንዳሉት ፑቲን ከዋና ጸሐፊው ጋር ባደረጉት የ2 ሰዓት ውይይት የመንግስታቱ ድርጅትና የቀይ መስቀል ከማሪዮፖል ሲቪሎችን ማውጣት እንዲችሉ በመርሆ ተስማምተዋል ብለዋል።